ላሳያችሁ። አሁን እንየው። እዚህ ጋር ካያችሁት በፀሐይ ፍጥነት፣ sorry፣ በብርሃን ፍጥነት፣ በጣም ፈጣን የሚባለው ብርሃን ነው አይደል? ከምድር ተነስተን እስከ ፀሐይ ለመድረስ estimate ያደረጉት በብርሃን ፍጥነት የምንሄድ ከሆነ ወይም ደግሞ per second፣ per second ማለት በሰከንድ ውስጥ 3000 ኪሎ ሜትር የምንሄድ ከሆነ 8 ደቂቃ ከ20 ሰከንድ ይፈጅብናል። እያወራን ያለ ነው ገብቷችኋል? በሰከንድ ውስጥ 3000 ኪሎ ሜትር መሄድ ብንችል ነው። ይቻላል እንዴ ጎበዝ? ይቻላል። እንደው እስኪ ብለው ገመቱትና ደግሞ ይሄ በጣም ፈጣን የተባለ ምን አሉ plane ኦች፣ እነዚህ አዲስ የተባለ ነገር እስኪ plane እናምጣና እንደው እንጓዝ ብንል አሉ። Plane እናምጣና እንጓዝ ብንል 19 ዓመት ይፈጅብናል። በጣም ፈጣን የተባለ plane 19 ዓመት ይፈጅባቸዋል ፀሐይ ላይ ለመድረስ አሉ። አሉ እኮ ነው። ግን ፀሐይ ላይ መድረስ ማን ይችላል? መጀመሪያ ራሱ ማንም ሊደርስም አይችልም። ፀሐይ ላይ ግን እንደው 19 ዓመት ይፈጅብናል አሉ። እስኪ እንተወና አሉ፣ እንተወና እንደው ዘመን አመጣሽ የተባለ ይሄ በሰዓት 96 ኪሎ ሜትር በሚሄድ መኪና አሉ፣ በሰዓት 96 ኪሎ ሜትር በሚፈጥን መኪና በሰዓት ውስጥ፣ በአንድ ሰዓት ውስጥ 96 ኪሎ ሜትር መሄድ የሚችል፣ ይሄ ማለት ከአዲስ አበባ ተነስቶ አዳማ በአንድ ሰዓት በ60 ደቂቃ መድረስ ብንችል አሉ። ፀሐይ ላይ በዛ ፍጥነት እየሄድን ምንም ሳናርፍ ብንሄድ 177 ዓመት ይፈጅብናል አሉ። ስንት ዓመት ፀሐይ ላይ ለመድረስ? 177 ዓመት ይፈጅብናል። የሆነ ሕፃን ልጅ ተወልዶ ምናምን ወዘተርፈ። ይሄ እነሱ ግምት ነው። ይዋሹናል። እነሱ በግምት እኮ ይዋሹናል። በግምት ይዋሹናል። እግዚአብሔር አምላክ ከነዚህ ከፀሐይ ከዋክብት ምናምን ከምንላቸው በታች በላይ ምኑን አስቀመጠው አለ? ሐኖስ የሚባል ውሃ ከፍሎ አስቀመጠ። እግዚአብሔር ላይ እንደርሳለን የሚል ሰው መጀመሪያ 177 ዓመት በመኪና እየተዋለዱ፣ ግማሹ ያው እየሄዱ ስለሚረሱት 40 ዓመት ሲሞላ እየሞተ ምናምን እየተዋለዱ ከሄዱ፣ ድንገት መውለድ ከተቻላቸው ማለት ነው። እዛ area ውስጥ መውለድ ከቻሉ፣ ከዛ ወደ ድንገት ፀሐይ ላይ ከደረሱ በኋላ ደግሞ ቀና ብለው ሲመለከቱ ሌላ ደግሞ እንደ ፀሐይ የሚያበራ ሌላ ኮከብም ሊያዩ ይችላሉ። ድንገት እዛ ሄደው ሊያዩ ይችላሉ። ምናልባት ደግሞ ሌላ ፀሐይ እዛችኛዋ ላይ ለመድረስ ደግሞ ሌላ ፀሐይ ሊያዩ ይችላሉ። ረዥሟ ፕሉቶ ናት አይደለ? ሩቅ የምትባሏ ፕሉቶ አይደለች? ፕሉቶ ላይ ለመሄድ ስንት ነው? 1 ሚሊዮን ዓመት ነው ያሉት። ፕሉቶ ላይ እንደርሳለን ብለን የምናስበው እንሂድ ብንል በጣም በፈጣን ስንት ዓመት ነው? 1000 ዓመት ነው፣ 1 ሚሊዮን እንደዛ ነገር። ስለዚህ እግዚአብሔር አምላክ ላይ መርምሮ ለመድረስ የማይቻል ነው። አይደርሱበትም፣ አያዩትም፣ ሊያዩት አይችሉም። ሊመረምሩት አይደለም ሊያገኙት አይችሉም። ምን ምን እንደሚደረግ። በጣም የሚገርመው ነገር ግን እነ ዮሐንስ ግን ስንተኛ ሰማይ ደርሰው መጥተዋል? መንበረ ጸባዖትን እስከማየት ደረሱ። አይገርምም? እነ ቅዱስ ጳውሎስ እስከ ሶስተኛ ሰማይ አዩ ሄደው። የሚገርም እኮ ነው። እነ ሄኖክ ሁሉን ነገር አዩ። በርባኖስን አዩ፣ ሰማዩን አዩ፣ ሰባቱ ሰማያት ሁሉን አዩ። ለምን? በእግዚአብሔር ይቻላል። ለእግዚአብሔር የማይቻሉ ነገር የለም። ሳይንስ ሳይሆን እምነት ግን ያስፈልገናል። እምነት ካለን ለማየት ግድ። ስለዚህ እምነት ያለው እንደዛ ነው። መጽሐፍ ቅዱስ ይህንን ነው የሚነግረን። እረፉ፣ በቃ ዝም ብላችሁ ደርስብሃለሁ አትበሉ ነው። ምንም አትበሉ። ይኸው እግዚአብሔር ሰማይን ጠፈርን ምን አለው? ሰማይ ብሎ ጠራው። እሺ፣ አሁን ጥያቄው ፀሐይ ከጠፈር በታች ነው ወይስ ከጠፈር በላይ ነው ነው ጥያቄው። አሁን ደግሞ እሺ፣ እግዚአብሔር ሰማይን ጠፈር ብሎ ጠራው። እሺ፣ ጠፈር ብሎ ሰማዩን ከጠራው ፀሐይ ያለችው ጠፈር ውስጥ ነው ከጠፈር ውጪ ናት? አሁን ይሄ ደግሞ ሌላ ጥቅም ምንድን ነው እየተማርን ያለነው ነገር? ጎበዝ፣ ባዮሎጂ ውስጥ ነበር ይሄን ያስተማሩ፣ ፊዚክስ ነበር፣ አልገባኝም። እኔ ረስቼዋለሁ። ምን ነበር የተማርነው? ጂኦግራፊ ነው። ጂኦግራፊ ተምረን እንደዚህ አይነት ትምህርት ነበረው እንዴ? ምን ነበር ይህ ትምህርት? መምህራኖቻችን ሳይገባቸው ያስተማሩን። እኔ ጂኦግራፊ እንደዚህ አስተምሮ፣ እሺ ይሁን። አንድ ጊዜ እዚህ አሁን በቅርብ ጊዜ ነው የጂኦግራፊ ላይ የተማርነው። እሺ ጠፍቶብኝ እኮ ነው። ሰውየው አስተምር ብሎ ዩኒቨርሲቲ እኔን የሚያስተምር መምህር ገባና የሚያስተምረው history ነው መሰለኝ። History ነው እያስተማረን የነበረው እና ገባና ምን አለን? የሰው ልጆች ከእንስሳ ነው የመጡት ብሎ ሽንጡን ገትሮ ኮራ ብሎ ነው የሚያስተምረው። እያስተማረ ነው። የእውነቴን ነው የምነግራችሁ። ዩኒቨርሲቲ ላይ ነው። አሁን ልንመረቅ አካባቢ ላይ እጅ አወጣውና የአንተ ስንተኛ ቅድመ አያቶች ነበሩ ዝንጀሮች ብዬ ጠየቅኩት። ጮኸ ሰውየው፣ አበደ። እግዚአብሔር በሚያውቀው አበደ፣ ጮኸ። እንዴት ዝንጀሮ ትለኛለህ ምናምን አለ። እንዴ እግዚአብሔርን ቆይ አይደለም፣ ኧረ ወንድማችን ተረጋጋ። አሁን እኮ አንተ አያቶቻችን ዝንጀሮ ናቸው ስላልክ የአንተን ቅድመ አያት ነው የጠየኩት። እሺ ይሁን፣ የአንተ አያቶች ዝንጀሮ ከሆኑ አንተ ለምን አልተለወጥክም ስለው ናውጣ ብሎ አባረረኝ ከክፍል። ሄድኩ ርዕሰ መምህሩ ጋር አስገብቶ ዝንጀሮ ብሎ ሰደበኝ አለ። እኔ አልሰደብኩትም አልኩት። ምንድን ነው? ያው እያስተማረን ያለው ትምህርት ዝንጀሮ ብሎ እያስተማረን ነው። ሰው ዝንጀሮ ያለው ራሱ ነው አልኩት። ብልሃል ወይ ስለው አይ አመጣጣችን ከዝንጀሮ ነው ያልኩትኝ አለ። ርዕሰ መምህሩ ምን ቢለው ጥሩ ነው? የኛ ዲናችን የ computer science ዲናችን፣ በነገራችን ላይ የተሳፈጥኩት computer science ተማሪ ስለነበርኩ ቢቆረጥም ባይቆረጥም ያው ጉዳያችን አልነበረም ለእኛ። እና ታዲያ አንታና እንዴ ታዲያ ዝንጀሮ ነን ያልከው አላለው። እራሱ ዝንጀሮ ነን ያልከው አንተ አይደለም እንዲ ያለው። እነዚህ የቀበሌ ሰራተኞች የጠፉ እኮ ሰሞኑን። የት ነው ያላችሁት እናንተ? ሳቁ እንጂ። እዚህ part እኮ ታስፈልጉና እንዴ ልጆቹን ጭንቅላታቸውን ፈወስኳቸው። ሳቁ እናንተ እንዴ ምንድን ነው እስቲ እያለ እንማር እንጂ። እና ሳይንስ ከባድ ነው። ሳይንስ ከባድ ነው። ሳይንስ ይከብዳል በጣም ሳይንስ ከባድ ነው። አንዳንዴ በጣም የሚገርመኝ ነገር በቃ የሆነ መምህራኖቻችን ራሱ ምን እንደሚያስተምሩን ጭራሽ የማያውቁት ማለት ነው። እግዚአብሔር ይመስገን ምንም ነው በቃ ከዚህ በኋላ እንዳትጠይቀኝ ብሎኝ ነው የገባው እና ምንም ጥያቄ እጄን ሳወጣ እንዳትጠይቀኝ ብያለሁ እረፍ ነው ይለኛልና እንደዛ ጨረስን። ጥሩ ነበር። ወደ ትምህርታችን እንመለስ። ወደ ትምህርታችን እንመለስ። ያስቁኛል። አይ እማማ ዝናሽ ቢሆኑ ተምርሃል ይሉት ነበረ። ስለዚህ okay ሀዜ እሷ የባዮሎጂ መምህር እዚህ ጋር አለች። አዜብ ራሱ የባዮሎጂ መምህር ናት። እሺ እንደዚህ ብለሽ አስተምሪ አሉሽ ውጪና ልጆቻችን በጣም ሊቃወሙት የሚገባ ወይም እኛ ወላጆቻቸው ከትምህርት እንትናችን እንዲወጣ መቃወም ያለብን የመጀመሪያው ዝንጀሮ ናቸው የሚለውን ነው። የትኛው ትውልድ ላይ ወደ ሰው መቀየር እንዳቆሙ እሱ ራሱ አንድ ጥያቄ ሊሆን የሚገባ ነው። መጠየቅ ይኖርብናል። ለምን ዝንጀሮ አልቆመም? ወይ ደግሞ አሁን የምናያቸው ዝንጀሮች ማን በድሏቸው ነው፣ የዘር ጭፍጨፋ አድርሶባቸው ነው እንዳይቀየሩ የከለከላቸው የሚለው መጠየቅ አለብን። ይህ ግዴታ ስለሆነ ግን መከልከል አለበት። እንደ ቀልድ የምናየው አይደለም። የእግዚአብሔርን ፈጣሪነት እግዚአብሔርን አውቃለሁ ባለች ሀገር ውስጥ የክህደት ትምህርት ማስተማር ማለት ይሄ ነው። ቤተ ክርስቲያን በከፍተኛ ደረጃ ልትቃወሙ ከሚገቡ ትምህርቶች የመጀመሪያው ይሄ ነው። እረፉ ብላ ይሄን ትምህርት እንዲወጣ የመቃወም መብት ነበራት። አሳልፋ የሰጠችን almost ቤተ ክርስቲያን ስለሆነች። አንዳንዴ ሙዝ መንገድ ላይ ሳይ ብላ ብላ ይለኛል። ሙዝ ተከምሮ ሳይ ሄደክ ዘለክ ቶሎ ቶሎ ብላ ብላ ይለኛል እና አሁን ብበላ ሰውዬ ይረዳኛል ወይ በዘመዶቼ ነው ምናምን እንዳልለው ማለት ነው። እሺ ወደ ትምህርታችን እንምጣ። ይህን ያህል ከሳቅን ደግሞ ትምህርታችን ላይ እንግባ። እሺ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ያስተምረን። እግዚአብሔር አምላክ ይርዳን። እሺ እግዚአብሔር ጠፈርን አደረገ ሲል ፀሐይ፣ ከዋክብት ሁሉ ከምን በታች ናቸው? ከጠፈር በታች ነው። ስለዚህ ማንም ሰው ጠፈርን አልፎ መውጣት የሚችል የለም፣ አይችልም። ከጠፈር በታችና ከጠፈር በላይ ያሉትን ውህኖች ለየ፣ እንዲሁም ሆነ። እግዚአብሔር ከሰማይ በታች ምን አለ? ከሰማይ በላይ ምን አለ? ውሃ አለ። ከምድር በታችም ደግሞ ምን አለ? ውሃ አለ። ውሃን በስንት ከፈለው? ውሃን በስንት ከፍሎታል? ውሃ በስንት ተከፍሏል? ውሃ በስንት ተከፍሏል? በሁለት ተከፍሏል። በሁለት ተከፍሏል። እስኪ እኔ ለፀሐይ ለከዋክብት መመላለሻ ማህደር ይሆን ዘንድ ምንን ፈጠረ? ለፀሐይ ለከዋክብት ለጨረቃ መመላለሻ ማደር ይሆን ዘንድ ከጠፈር በላይ ጠፈርን ሰራው። ውሃን ደግሞ ሀኖስ ብሎ ጠራው። ውሃ ምን ብሎ ጠራው? ሀኖስ ብሎ ጠርቶታል። ጠፈርን ደግሞ ምን ብሎታል? ሰማይ ብሎታል። ስለዚህ ጠፈር የምን መመላለሻ ነው? ፀሐይ፣ ከዋክብት፣ ጨረቃ መመላለሻ ማህደር እንዲሆን አደረገው። ከፀሐይና ከጨረቃ ከከዋክብት የሚወጣው ብርሃን ጉብብ ባለ ቅርጽ ወደ ላይ ሳይነዛ ወስኖ ጎትቶ እንዳይዝ ወይም ደግሞ እንዳይበተን ወደ ምድር እንዲመጣ ማለት ነው። ፀሐይን ሙቀቷን ማፋጀት እንዲያቀዘቅዝ፣ ሰው ጠፈርን ወይም ሰማይን እያየ ሰማያዊ ርስቱን ተስፋ እንዲያደርግ ለዓይናችን ማረፊያ እንዲሆን ምንን ፈጠረው ማለት ነው? ሰማይን ፈጥሮታል ብሎ ያስቀምጣል። ሰማይን ፈጥሮታል ብሎ ያስቀምጣል። ምን አደረገ? ሰማይን ፈጠረ። ከጠፈር በላይ የተቀረውን ውሃ ግን ምን ብሎታል? ሀኖስ ብሎ አስቀምጦታል። ሀኖስ ብሎ አስቀምጦታል። ስለዚህ ሰማይ ስንት መስኮት አለው? ሰማይ ስንት መስኮት አለው? በመጽሐፍ ቅዱስ ተነግሮናል አይደለ? ሰማይ ስንት መስኮት አለው ይላል። ሰማይ ስንት መስኮት አለው? ስንት መስኮት ነው የሚለው? ሰማይ ስንት መስኮት አለው? በጥፋት ጊዜ የሰማይ መስኮቶች ተከፈቱ ይላል። 12 ለነፋስ። እሺ ስንት ናቸው? እሺ እናየዋለን፣ እንደርስበት አይደለም? እሺ ሰማይ መስኮት አለው፣ እንደርስበታለን፣ እንደርስበታለን። ስለዚህ ሰማይ ሲከፈት ሰማይ የሚለው ከጠፈር በላይ ያለው ውሃ ምን ሆነ? ወረደባቸው። ከምድርስ ወደ ላይ ወጣ። ለምን? ከምድር በታችና ከምድር በላይ ውሃ ሁለት ቦታ ተከፍሏልና ተከፍሏልና። እሺ ማክሰኞ ቀን፣ ማክሰኞ የሚለው ቃል ስሉስ ከሚለው የግዕዝ ቃል የተገኘ ሲሆን ሶስተኛ ቀን ማለት ነው። ፍጥረታት ከተፈጠሩ 3 ቀን ነውና፣ ሌላ ደግሞ ማክሰኞ የሚል ቃል ማግሰኞ የሰኞ ማግስት ማለት ነው። ግዕዝ ነው ቃሉ። ጎበዝ ሰምታችኋላ። ግዕዝ ቋንቋ እንማር ሲባል መጅሊሱ ተሯራጠና ደብዳቤ ጻፈ። መቼስ በባለፉት ጊዜያቶች የአረብ ሊግ እንሁን ብለን ጽፈን ነበረ። እሱን አልሰማችሁንም። ግን ያው ግዕዙን እንማር ብላችሁ መጻፋችሁ ደግሞ በጣም የሚያስተዛዝብ ነው። ስለዚህ ግዕዝ ልንማር አይገባም ብሎ ጻፈ አሉ ነው። አይተነዋል። ደብዳቤውን ጽፈውታል። የአረብ ሊግ እንግባም ያለው የእስልምና መጅሊሱ ነው። የእስልምና መጅሊሱ ነው። የአረብ ሊግ እንሁን ያለው እሱን መሆን ይቻላል። ግዕዝ መማር ግን በኢትዮጵያ ሀገራችን ውስጥ አይቻልም ብሎ አዋጅ አውጇል። ሰምታችኋል። አሉ ነው አሉ ይወዳል አሉ። እኔም አይቻለሁ፣ እኔ አይቻለሁ። ግን ያው አሉ ነው። አሉ ስለሆነ ካሉ ካለፈ ነው የምንነጋገረው። አሉ ችግር የለውም።
ምኞት አይከለከልም። በደብዳቤም በምንም ይቻላል። መመኘት ክልክል አይደለም። ግን ማን በማን ሀገር ላይ ተቀምጦ ግን ቋንቋ እንደሚከለክል አልገባኝም። አረበኛም ጨምረው ይጨመር ቢሉን ደስተኛ ነበረ። ያው እንትኑን ቁርአኑን አንብበን እንደነ እንትና እንድንሆን፣ እንደነ እፎይ እንድንሆን በዛው ይገላግሉን ነበር። አረበኛ ይጨመር ቢሉ ደስታችን እኛም እጥፍ ድርብ ይሆን ነበር። ግን ይህች ሀገር አሉን ትወዳለች። ለአሉ እንተውላችሁ፣ እኛ እንማር። ስለዚህ ማክሰኞ ማለት የሰኞ ሳምንት የሰኞ ቀጣይ ቀን ወይም ደግሞ ሶስተኛ ቀን ማለት ነው። በዚህ ቀን እግዚአብሔር በ3 ቀን ውሃ በአንድ ስፍራ ይሰብሰብ ብሎ ውሃን ከመሬት ለይቶ ባህርን ካለው በኋላ ሶስት ፍጥረታትን ፈጠረ። ውሃን ከምን ላይ ለየ? ከመሬት ለየ። ውሃን ከምን ለየ? ከምን ለየ? ከመሬት ለይቶ ባህር አለው። ሶስት ፍጥረታትን ከዛ ወዲያ ፈጠረ። ማክሰኞ ዕለት ምሳር የሚቆረጡ እጽዋቶችን ምድርን አብቂ አላት፣ አዘዛት፣ ታዘዘች። በማጭድ የሚታጨዱ አዝርትን አብቂ አላት፣ አበቀለች፣ ታዘዘች። በእጅ የሚለቀሙ አትክልትን እነ ቡናን ጨምሮ። ወይ ጉድ! ቡና ሲል የሆነ ነገር ትዝ አለኝ ጎበዝ። ሰውየው በሙቀጫ አትውቀጡ አለ። ምን ነው ሲሉት ቂሉ ቂሉ ሲል ሴጣን የቤተ ክርስቲያን ደውል ሊቀይር መጣና ይሰፍርባችኋል፣ ቡና አትጠጡ ወዘተረፈ ምናምን አለ ሰውየው። አሉ ነው፣ ይሄም አሉ ነው። መጽሐፍ ቅዱሳዊ መረጃ የላቸውም አሉ እነሱ። እኛም አሉን ሰምተን ዝም አለን። አሉ ችግር የለውም፣ መጽሐፍ ቅዱስ አይዘዝ እንጂ በአሉ በጣም ብዙ ነገር ነው የሚበላሸው እና አሉ ብሏል። Okay እሺ። ግን እግዚአብሔር አምላክ በዚህን ቀን ግን ስንት ፍጥረታትን ፈጠረ? እናንተ እየሳቃችሁ ቢያንስ እሺ ይሄን ቢጫ መላጣ የሆነ ሰውዬ ቀይሩት እና ሳቁ። ሁሌ በዚህ መሳቅ አይከብድም? 2018ን በዚህ ቀይሩ አለ ሌላ አይነት emoji ይቀየርልን። እሺ፣ በዚህ ቀን እግዚአብሔር በ3 ቀን ውሃን በአንድ ስፍራ ይሰብሰብ ብሎ ውሃውን ከመሬት ለይቶ ባህር አለው። አዎ ጎሽ ጎሽ፣ ባህር አለው። ሶስት ፍጥረታትን ፈጠረ። ዘፍጥረት ምዕራፍ 1:9 ላይ ያስቀምጣል። ኩፋሌ 2 ላይ ይጠቅሳል። ስለዚህ እጽዋትን፣ አዝርትን፣ አትክልት ናቸው ነው። እነዚህ ሶስት ነገሮች ምን ብሏል? ተፈጥረዋል። እነዚህ ሶስት ነገሮች ተፈጥረዋል። እነዚህ ሶስት ነገሮች ተፈጥሯል። ሶስቱ ነገሮች እነዚህ ናቸው። እየተጫወታችሁ እያነበባችሁ ሲ ጎበዝ። ድሮ ትምህርት ቤት በጣም የምንወደው መምህር የሚያስቀው መምህር ነበረ። ድሮ በጣም የምንወደው ክፍሉ ሲገባ እያዝናናን የሚያስተምረንን ነበረ። ፊቱን አኮሳትሮ የሚገባው ሰውዬ እሱ ራሱ ትምህርቱ እንዳልገባው ነበረ የምንረዳው ድሮ ድሮ። እያሳቀን የሚያጫውተን ሰው ግን በሕይወታችን የማንረሳው ሰው ነው። ነገር ግን ሁሉም ልክ አለው ይላል ቃሉና በልክ እናደርገዋለን። ቶሎ ብለን ምልስ ብለን ወደ ትምህርቱ እንመጣለን እና ዘና እያላችሁ ተማሩ ለማለት ነው። ስለዚህ እጽዋት፣ አዝርትና አትክልት እነዚህ ሶስት ነገሮች ምን ብሏል? ተፈጥረዋል። አዝርት የምንላቸው እጽዋት የምንላቸው ተፈጥረዋል። ምንድናቸው ስንል በምሳር የሚቆረጡ እጽዋቶች፣ በምሳር ማለት እንትን ምንድን ነው? መጥረቢያ ማለት ነው። ትልልቆች መጥረቢያ የሚባለው ነው። ማጭድ የሚባሉት ደግሞ እነዚህ የተዘሩ ለእህል የሚሆኑ፣ በእጅ የሚለቀሙ የሚባሉት እንደ ቡና፣ እነ ምንድን ነው ሌላ እነ አቮካዶ ምናምን ወዘተርፈ እንደዚህ አይነት ነገሮች። ከዛ በተረፈ ገነት ውስጥ ምን ያሉ ናቸው? እነዚህ ሁሉ በምን ውስጥም በቅለዋል፣ ሰው በገነትም በቅሏል በማለት ያስቀምጣል። የገነት ተክሎችም በዚህ በቅለዋል ብሎ ያስቀምጣል። ስለዚህ እጽዋት፣ አዝርት፣ አትክልት ከአራቱ ባህሪያት ከመሬት፣ ከውሃ፣ ከነፋስና ከእሳት ተፈጥሯል ይላል። እነዚህ እጽዋቶች ከምን ከምን ተፈጥሯል? ከአራቱ ባህሪያት ከመሬት ምንን የባዮሎጂ መምህር ትዝ ይሉኛል። የሆነ አፍሪካኖ አሉን ነው። እሱንም ኢትዮጵያ ውስጥ አልተጠቀምንም፣ ግን ያኔ አጥኑ ብለውን በጣም በቃ scientific ነኝ ብለው ግራ ሲያጋቡን ትዝ ይለን ነበር። ምንም አልተጠቀምንበትም። እግዚአብሔር በሚያውቀው እሱን ከሚያስተምሩን ትንሽ ነገር ቢያስተምሩን ጥሩ ነበረ። አልጠቀመንም። ያው ግን የተጠቀሙ ግን የእጽዋት አጥኚዎች አሉ እውነት ለመናገር አዎ። ስለዚህ ከመሬት ምን እህላቸውን፣ ከውሃ ምን ህይወታቸውን፣ ከንፋስ ምን ፍሬ መስጠታቸውን፣ አበባ ማብቀላቸውን፣ ከእሳት ደግሞ ከሙቀት ምን ህይወትን አግኝተዋል። ሰው ከነዚህ የተነጠለ ነገር አያገኙም። ከነዚህ አያገኙም። መሬት አበስብሳ ምን ታደርጋለች? እንዲበቅል ታደርጋለች። ውሃው ምን እንዲሆን ያደርጋል? ህይወት እንዲዘሩ ያደርጋቸዋል። ንፋሱ ምን እንዲሆኑ ፍሬ እንዲሰጡ ያደርጋል። እሳት ምን እንዲሆኑ ታምቀው ዘር እንዲሰሩ ወይም ደግሞ ህይወት እንዲቀጥሉ ያደርጋቸዋል። ስለዚህ ከነዚህ ከአራቱ ባህሪያት እነዚህ አዝርቶች ተፈጥረዋል። ሮብ ዕለት፣ ሮብ ገብተናል። ሮብ ዕለት አራተኛ ቀን፣ አራተኛ ቀን ስነ ፍጥረት ዕለት ሮቡ ረብዕ ከሚለው የግዕዝ ቃል የመጣ ሲሆን አራተኛ ቀን ማለት ነው። እንዳለ ግዕዝ ነው። አሁን እነዚህ ሰዎች ጳጉሜን አስወጡ ብለውናል። እሺ ብንላቸው ጥሩ ይመስለኛል። እሺ ጳጉሜን አስወጣንላቸው ይቀጥላሉ። ከዚ ወዲያ ደግሞ ምን አውጡ ይሉናል ማለት ነው። በነገራችን ላይ በለቀኩት ቪዲዮ ላይ ፕሮችና ሙስሊሞች ተባብረው ጳጉሜ ላይ መዝመታቸውን አይተናል። በዚህ ጉዳይ እንኳን እንደማይጋጩ ተረድተናል። እንደ አንድ ልብ እንደ አንድ ሀሳብ ሆኖ ሽንጣቸውን ገትረው ሲከራከሩ comment ላይ አይቼዋለሁ። አንዳንድ ኦርቶዶክሳውያኖች አሉ በጣም የሚያሳዝኑ፣ ቪዲዮ ስር ይከራከራሉ። ከሁለቱም ወገን ሆኖ ይጨቃጨቃሉ። ቪዲዮዎች የማያመጡት ነገር የለም። እዛ ላይ በጣም ነው የሚታየውና ምንም መከራከር አያስፈልግም። ያው እንቀይረው ሲሉ ምን ምን እንደሚበተን ስለምናየው ማለት ነው። ብዙ ነገሮች ይበተናሉ። ጳጉሜን ሲበትኑት ምን ይበተናል? የቀን አቆጣጠር ይበተናል። የቀን አቆጣጠር ሲበተን almost ቀኑ ራሱ ይበተናል። ሲጀመር calendar ኡም ራሱ ይበተናል። ሲጀመር የኢትዮጵያን calendar አይቀበሉም። እነዛኞቹ የውጮቹን ይቀበላሉ፣ አባታቸው ከውጭ ስለሆነ። እነዚህኛዎቹ የሂጅራን calendar ይቀበላሉ፣ አባታቸው እሱም ከውጭ ስለሆነ ሰው ግራ ተጋብተዋል። ስለዚህ አንዴ ወደ 1000 ልንመለስ ነው ወይ ደግሞ 500 ዓመት ልንቆጥር ነው። በኢትዮጵያ አቆጣጠር 40 ዓመት ብለን ልንጀምር ነው ማለት ነው። እና እንደዛ ግራ እንጋባለን። ስለዚህ ከ40ውም ከ1000ውም 2000 ትንሽ ይሻላል። በእድሜ በለጥ ያለው እሱ ነው። ብንከባበር ጥሩ ይመስላል። እንደዛ ነገር ነው። ያው አሉ ነው፣ እኔም ብያለሁ። አሉ አያጣላንም፣ አያጋጨንም። ሀሳብ ነው የተሰጣጣ ነው። ወደ ጦርነት እንዳትገቡ እሺ። የሮብ ዕለት ስነ ፍጥረታቶች በአራተኛው ቀን የተፈጠሩ፣ አራተኛው ቀን የተፈጠሩ፣ በአራተኛው ቀን የተፈጠሩ፣ አራተኛ ቀን የተፈጠረ፣ አራተኛ ቀን ላይ የተፈጠሩ ስነ ፍጥረታት ረብዕ ከሚለው ወይም ራብዕ ከሚለው፣ ራብዕ ማለት አራተኛ ከሚለው የግዕዝ ቃል የመጣ ሲሆን አራተኛ ቀን ማለት ነው። ስነ ፍጥረቱ አራተኛ ቀን ላይ ማለት ነው። በዕለተ ሮብ ሶስት ፍጥረታት ተፈጥሯል። የመጀመሪያ ቀን ስንት? እስኪ ጻፉልኝ አንዴ እናንተን ላሳትፋችሁ። የመጀመሪያ ቀን ስንት? እየጨረስን ነው። እሺ በቃ ዛሬ ዘፍጥረትን ጨርሰን እናድራለን። የመጀመሪያ ቀን ስንት? የመጀመሪያ ቀን እሁድ ቀን ማለት ነው። ስንት? ስምንት። እሁድ ቀን ስንት? እሁድ ቀን ስንት? ስምንት። ስምንት ፍጥረታት። እሺ ሁለተኛ ቀን ስንት? ሁለተኛ ቀን ስንት? ቀን 2። ቀን 2 ስንት? ሰኞ ማለት ነው። ቀን 2 ስንት? አንድ። እሺ ማክሰኞ ቀን ስንት? ማክሰኞ ቀን ስንት? ማክሰኞ ስንት? ሶስት። እሺ እስካሁን ስንት ደረስን? ስምንት፣ አንድ፣ ዘጠኝ፣ ሶስት ስንጨምር 10፣ 11፣ 12። እሺ ማክሰኞ ስንት? ሶስት። ሮብ ዕለት ስንት? ሮብ ዕለት ስንት? ሮብ ላይ ደረስን። ስንት ሮብ? ሶስት። አንድ ላይ ስንት መጣን? እስከ ሮብ ድረስ ስንት ፍጥረታት አገኘን? እስከ ሮብ ስንት ፍጥረታት ተገኙ? እስከ ሮብ ድረስ ስንት? 15። 15 አይደለ? ስምንት ሲደመር 1 ሲደመር 3 ሲደመር 3 ሲደመር 15። እንዳልተሳሳትኩኝ እርግጠኛ ነኝ። ስለዚህ ሶስት ፍጥረታትን ሮብ ዕለት ፈጠረ። ምን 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 ፈጠረ? ፀሐይ፣ ጨረቃና ከዋክብት ተፈጠሩ። ፀሐይ፣ ጨረቃ፣ ከዋክብት ምን አሉ? ተፈጠሩ። ሮብ ዕለት እነዚሁት። ስለዚህ ሮብ ዕለት ደግሞ ምን ተፈጠረ? ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ። አራተኛ ቀን፣ እስከ አራተኛ ቀን ስንት ፍጥረታት አገኘን? ስንት ፍጥረታት ተገኙ? 15፣ 15። ስለዚህ እነዚህ ለምን ተፈጠሩ? ለምን ተፈጠሩ? ለምን ተፈጠሩ? ሰው ፍጥረታት ሁሉ ምን ይለዩ ዘንድ፣ ቀን ይለዩባቸው ዘንድ ፀሐይ፣ ጨረቃና ከዋክብት ተፈጠሩ ለሰው ልጅ። እነዚህ ለምን ተፈጠሩ? ለሰው ልጅ ምን ይሉ ዘንድ? ቀንና ማታን ይለይባቸው ዘንድ ተፈጠሩ። የጊዜ መለኪያ ይባላሉ። ፀሐይ፣ ጨረቃ፣ ከዋክብት የምንድን ናቸው? የጊዜ መለኪያ ይባላሉ። ጊዜ ይለካባቸዋል፣ ሰዓት ይለካባቸዋል። ስለዚህ ሮብ ዕለት እነዚህ ተፈጠሩ። ሐሙስ ዕለት፣ ሐሙስ የሚለው ቃል ሐምሳይ ከሚለው ቃል የመጣ ነው። አምስት ማለት ነው። አምስት ማለት ነው። የግዕዝ ቃል ነው። ሐሙስ የሚለው ቃል ሐምሳይ ከሚለው የግዕዝ ቃል የተገኘ ሲሆን አምስተኛ ቀን ማለት ነው። አምስት መባል ውስጥ ፍጥረታት ከተፈጠሩ አምስተኛ ቀን ሆኗል ሲሉ ነው አምስተኛ ቀን ብለው እየጠሩት ያሉት። በዕለተ ሐሙስ ወይም በአምስተኛው ቀን ስንት ነገር ተፈጠሩ? ሶስት ነገሮች ተፈጠሩ። ሶስት ነገር ተፈጠሩ። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በባህር የተወሰኑ የሚኖሩ፣ በደመ ነፍስ ሕያው ሕያዋት የሆኑ ፍጥረታት ምን ሆኑ? ተፈጠሩ። ተፈጠሩ። ሶስት ነገሮች ተፈጥሯል። ምን ምን ቢሉ እነዚህ ዘመደ እንስሳ ቢሉ እና አዞችን፣ ዘመደ አራዊት ቢባሉ እንደ አዞች፣ ዘመደ አዕዋፍ ቢባሉ እንደ ዳክዮች። ስለዚህ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በባህር የተወሰኑ ፍጥረታት ሁሉ ምን አሉ? ተፈጠሩ። ስለዚህ ስንት አይነት ፍጥረታት? ሶስት አይነት። ምን ምን ብንላቸው በሰማይ የሚበር፣ በምድር የሚኖርና በውሃ ውስጥ የሚኖሩ ሶስት አይነት ፍጥረታት ተፈጠሩ። ስንት ደረስን? ስንት ደረስን? 18። አርብ። አርብ ማለትም አርበ የሚለው የግዕዝ ቃል የተገኘ ሲሆን አካተተ ወይም ፈጸመ ማለት ነው። አርብ ማለት አካተተ ወይም ፈጸመ፣ አርበ ወይም ደግሞ አካተተ ፈጸመ ማለት ነው። የመጨረሻው ቀን ለፍጥረቱ ማለት ነው። በዕለተ ዓርብ እግዚአብሔር አምላክ ፍጥረታትን ፈጥሮ ጨርሷልና በዚህ ቀን እግዚአብሔር አራት ፍጥረታትን ፈጠረ ይላል። አሁን በዚህን ቀን ስንት ፍጥረታት ተፈጠሩ? አራት ፍጥረታት። አርብ ቀን አራት ፍጥረት ተፈጠረ። 18 ሲደመር 4 ስንት ይመጣል? 18 ሲደመር 4 ስንት ይሆናል? 18 ሲደመር 4 22 መጣ። ሙሉ ነን ማለት ነው። So እነዚህ በአርብ ቀን የተፈጠሩትስ ምን ምንድን ናቸው ቢሉ እንስሳት፣ አራዊት፣ አዋፍት። እንስሳት ሳር ነጭተው ውሃ ተጎንጭተው የሚኖሩ፣ ከላይ የተፈጠሩትስ ምንድን ናቸው ቢሉ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በባህር ተወስኖ የሚኖሩ፣ በደመ ነፍስ ሕያው ሆነው የሚኖሩ ፍጥረታት ማለት ነው። እነዚህ ዘመደ እንስሳ፣ ዘመደ አራዊት፣ ዘመደ አዋፍ የሚባሉ ናቸው። ዘመደ እንስሳ ከሚባሉት አሳዎች፣ ዘመደ አራዊት ከሚባለው አዞ፣ ምን ማለት ነው ስንል ለምሳሌ እዚህ ጋር በጣም መለየት ስላለብን፣ እሺ፣ ዘመደ እንስሳ የሚባሉት አሳዎች ናቸው። ዘመደ አራዊት የሚባለው አዞ በምድርም እነዚህ በውሃ ውስጥም በምን ውስጥም የሚኖሩ በምድርም የሚኖሩ ማለት ነው። ቆይ አንዴ። የሚኖሩ ዘመደ አዕዋፍት የሚባሉት ዳንክዮች ውሃ ውስጥም ይኖራሉ፣ በሰማይም ይበራሉ። ዳንክዮች። ዘመደ አራዊት የሚባሉት አዞች፣ ዘመደ እንስሳት የሚባሉት ደግሞ አሳዎች፣ ግዙፋን የሆኑ ትልልቅ የሆኑ አሳዎች። So ዓርብ ዕለት የተፈጠሩትስ ምንድን ናቸው ብንል ዓርብ የተፈጠሩት አራት ፍጥረታት ናቸው። አንደኛው እንስሳ ነው። ሳር ነጭተው ውሃ ተጎንጭተው የሚኖሩ እንስሳት ተብሎ ይጠራሉ። በደንብ እየተረዳችሁ እሺ። አሁን አጠራር ላይ ሁሉንም እንስሳት ስለምንል እንስሳት የምንላቸው ምን አይነቶች ናቸው? ሳር ነጭተው ውሃ ተጎንጭተው የሚኖሩ። ስለዚህ እነዚህ ምን ይባላሉ? ዘመደ እንስሳ ይባላሉ። አሳዎች ምን ስለማይበሉ ውሃ ውስጥም የሚኖሩ ውሃ ጠጥተው ከዛ ደግሞ ውስጥ ያገኙትን ቅጠላ ቅጠሎች ምናምን ወዘተርፈ ከምናምን የሚበሉ ስለሆኑ። ዘመደ አራዊት አዞች የሚባሉ በምድርም በውሃ ውስጥም የሚኖሩ አራዊት ስጋ በጭተው ደም ተጎንጭተው ውሃ ጠጥተው የሚኖሩ ናቸው። ስለዚህ አዞች ከዘመደ አራዊት የሚመደቡ ግን የተለዩ ናቸው። አዕዋፍት የምንላቸው የዛፍ እህል ፍሬ ለቅመው ስጋ በልተው ጠጥተው የሚኖሩ ብሎ ያስቀምጣቸዋል። ስለዚህ እነዚህ አራት አይነት እንስሳቶች አራት እንስሳ sorry እንስሳ፣ አራዊት፣ አዕዋፍ የሚባሉ ተፈጥረዋል። የመጨረሻው ግን አዳም ነው። የመጨረሻው ምንድን ነው? አዳም። ይሄ ማለት ነው አዳም በአርማይክ ቋንቋ ያማረ የተዋበ ማለት ነው። በአርማይክ ቋንቋ ያማረ የተዋበ ማለት ነው። አዳም ማለት የአርማይክ ቋንቋ ያማረ የተዋበ ማለት ነው። በምንም ዓለም ላይ ስትሄዱ ስሙ የማይቀየረው አዳም የሚለው ስም እግዚአብሔር አምላክ ያወጣው ስም ስለሆነ ነው። ይህ ስም የማይቀየር የማይለወጥ በሁሉም ዓለም የማይተረጎም ስም ነው። ሌሎቹ ይተረጎማሉ። አዳም የሚል ስም ግን ሊተረጎም አይችልም። ስለዚህ አይተረጉሙትም። አዳም አዳም ነው በመላው ዓለም። እግዚአብሔር አምላክ በብቸኝነት ለሰው ልጅ ካወጣው ስም ውስጥ አንደኛው ይሄ ስለሆነ ፈጥሮ ያወጣው ስም ነው። ስለዚህ ይህ ስም የማይቀየር የማይለወጥ ስም ሆኗል። በሁሉም ዓለም ስትሄዱ አዳም አዳም ነው። አዳም አዳም ይሆናል ማለት ነው። ስለዚህ አዳም ከስንት ባህሪያት ተፈጥሯል? ከሁለት ባህሪያት ተፈጥሯል። አዳም ከነፍስ ባህሪና ከምን ባህሪ ተፈጥሯል? ከነፍስ ባህሪና ከስጋ ባህሪ ተፈጥሯል። የነፍስ ባህሪያቶችስ ምንድን ናቸው ብንል ለባዊት ማሰብ፣ ነባቢት መናገር፣ ሕያዊት ዘላለማዊነት። እግዚአብሔር አምላክ ያስባል፣ እግዚአብሔር አምላክ ይናገራል፣ እግዚአብሔር አምላክ ዘላለማዊ ነው። በነፍስ ማንን መሰለ? እግዚአብሔርን መሰለ። በባህረ ስጋ ደግሞ ውሃነት አለው፣ መሬትነት አለው፣ ንፋስነት አለው፣ እሳትነት አለው። ይህን ደግሞ የቱ ጋር ሄደን እናመሳክራለን? ራሱ እግዚአብሔር አምላክ እዚህ ዘፍጥረት ምዕራፍ 3 ላይ እናያለን። አዳም አትብላ ያለውን በላ፣ ከእኛ መካከል እንደ አንዱ ሆነ ይላል። ከእኛ መካከል እንደ አንዱ ሆነ ሲል ከእኛ ከሶስታችን በአካልነት ከሶስቱ አካል አንዱ አካል ምን ይሆናልና ይህን ባህረ ስጋ ከባህሬ ነፍስ ጋር ምን አድርጎ አጣምሮ ፍጹም ማንን ይመስላል እያለ ነው። አዳምን ይመስላል። ከሶስታችን አንዱ ሰው ይሆናል እያለን ነው እግዚአብሔር አምላክ። ትርጉሙን እንደርስበታለን። ስለዚህ አዳም በተፈጠረ በሳምንቱ ጠዋት 3 ሰዓት ሲሆን አዳም ብቻውን የሆን ዘንድ አይገባውም፣ የምትመቸውን ረዳት እንፍጠርለት ብሎ አንድ አጥንት ወስዶ ለአዳም የምትረዳውን ሴት ፈጠረለት። አዳም በተፈጠረ በስንት በሳምንቱ ጠዋት 3 ሰዓት ላይ እግዚአብሔር አምላክ ሰውን ስንቴ ፈጠረ? አንዴ። ታዲያ ሔዋንንስ ፈጠራት አንልም ወይ ስንል አሀ ከአዳም ጎን ወስዶ ሰራት ይላልና አንድ ጊዜ የተፈጠረ። አሁን ይሄ ግን ትርጉም አለው፣ ትርጉም አለው። ልምጣላችሁ። አንድ ትርጉም አለው የምንረዳበት። አዳም ነው ሔዋን ናት በእድሜ የምትበልጠው? አዳም ወይንስ ሔዋን በእድሜ የሚበልጠው ማን ነው? መጥቻለሁ። አዳም ወይስ ሔዋን በእድሜ የምትበልጠው? አዳም። አዳም ይበልጣል።
አዳም ይበልጣል ጎበዝ። በእድሜ የሚበልጠው አዳም ነው፣ በመኖር ማለት ነው። አዳም ካላችሁ ተሳስታችኋል። አዳም እያላችሁ ከሆነ ስህተት አለ። አዳምና ሔዋን መሀል መበላለጥ የለም። ለምን? ለምን? አዳም በኖረበት ዘመን ሁሉ ሔዋን የነበረችበት አጥንት አልነበረም እንዴ? ሔዋን የተፈጠረችበት አጥንት፣ ሔዋን የተሰራችበት አጥንት የለም? አዳም በነበረበት ዘመን ሁሉ ያቺ የጎን አጥንቷ አብሮ አልነበረችም? ስለዚህ አዳም ለሔዋን ምን ብሎ አወጣላት? አጥንትሽ ከአጥንቴ አካልሽ ከአካሌ ሲላት ሔዋን አላት የምንለው አጥንትሽ ከምኔ ከአጥንቴ ነው። አሁን እዚህ ጋር አንድ ነገር ግን መረዳት አለብን። ምክንያቱም አዲስ ፍጥረት አልተፈጠረም። ያው የነበረው አዳም ነው እሷ ጋር የነበረው። አሁን አንድ ሚስጥር ግን እግዚአብሔር እዚህ ጋር እየነገረን ያለ ነው። አንድ ሚስጥር፣ አንድ ሚስጥር እየነገረን ነው። ኢየሱስ ክርስቶስ የነበረ ይባላል። አሁን ሚስጥር ይሁ ኢየሱስ ክርስቶስ የነበረ ማለት እንችላለን። የነበረ ማለት እንችላለን። ኢየሱስ ክርስቶስ የነበረ ማለት እንችላለን። አልፋና ኦሜጋ ማለት እንችላለን። ለክርስቶስ ያለ ነው። ኢየሱስ ክርስቶስ ያለ ነው አይደል? አልፋ ነው። ክርስቶስ አልፋ ነው፣ ያለ ነው፣ ያለ ነው። ኢየሱስ ክርስቶስ ያለ አይደል? በምንነት፣ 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 በምንነት? በቃልነት። ታዲያ አባቶቻችን ይህ ዘመን የሚቆጠርለት ዘመን የማይቆጠርለት ሆነ ያሉት ለምንድን ነው ታዲያ? ከእመቤታችን ከተወለደ 2000 ምናምን ዓመት ብለን እንጠራለና ዘመን የማይቆጠርለት ዘመን የሚቆጠርለት ዘመን የማይቆጠርለት ሆነ ያሉት ምኑን ነው? ምኑን ነው? ምኑን ነው? ዘመን የሚቆጠርለት የነበረ ዘመን የማይቆጠርለት ሆነ ያሉት ምኑን ነው? ስጋው ዘመን የሚቆጠርለት ነበረ። ይህ ዘመን የሚቆጠርለት የነበረው ስጋው ግን ምን ሆነ? ዘመን የማይቆጠርለት ሆነ። ለምን? ቃል ምን ስላደረገው? ቃል ምን ስላደረገው? ገንዘቡ ስላደረገው። ገንዘቡ ስላደረገው። የነበረው ያለው ደግሞ የሚኖረው የራሱ አካል ስላደረገው። እሺ፣ ስለዚህ ሔዋን ከአዳም ጋር ነበረች ያለው ምንድን ነው? ዘመን አንድ የተቆጠረለት አጥንት ሔዋን ምን ስላደረጋት? ሰው ስላደረጋት። የነበረው አጥንት ነው እንጂ አዲስ አጥንት አዲስ መዋቅር ተዋቅሮ ሔዋን አልተሰራችም። አንድ ሚስጥር፣ አንድ በሉ፣ አንድ። እግዚአብሔር አብ ወልድን ወለደው አይደለም? ዘመን ይለያያሉ። እግዚአብሔር አብ ወልድን ወለደው እንላለን። ምን ማለት እንደሆነ ላሳያችሁና የዛሬ ትምህርታችንን almost እንጠቀልላለን። መጽሐፍ ቅዱስን ብቻ አንብበን። ይሄ በምድራዊ ሩጫ ያለ ነው። እሺ፣ በዛው ስፈልግ ነው ያገኙት። ይኸው ይሄ የምድራዊ ሩጫ ነው። እሺ፣ እንድታዩት። ይሄ ልጅ ስራ የለውም እንዴ ምናምን አይማርም ምናምን እንዳትሉ ለማለት ነው። ስራ የለውም ይሄ ልጅ ዝም ብሎ ቀን ሙሉ ከኛ ጋር የሚውለው ምናምን እንዳትሉ ለማለት ነው። እንዳትሉ ነው፣ እንዳትሉ፣ በሌላ ጊዜ እንዳትሉ። እስኪ ስለ ዘመን እኔ እዚህ ጋር ስንት አለ? ስንት ሰዓት አለ? የመጨረሻ ማስረጃ። እሺ፣ እዚህ ጋር ስንት ሰዓት አለ? ወደ ትምህርት ጎበዝ። እናንተ አሉ ላይ ነው ያላችሁት። ወደ እሳቱ እንምጣ። እዚህ ጋር ስንት ሰዓት አለ?
አንድ እዚህ ጋር እሳት አለ፣ እዚህ ጋር እሳት አለ፣ የለም፣ የለም። እዚህ ጋር እሳት አለ፣ እዚህ ጋር እሳት የለም። እሺ ይሄ እሳት ይሄንን ይውለደው። ከነበረው ላይ አመጣሁት። አሁን በእድሜቱ ይበልጣል። እስኪ ንገሩኝ፣ በእድሜቱ ይበልጣል። ቢጫው ነው ሰማያዊው ነው የሚበልጠው? የቱ ይበልጣል? የቱ እሳት ነው የሚበልጠው? ይሄ ለምንድን ነው ቢጫው ለምንድን ነው ያላነሰው? እሺ ለምን አላነሰም? ይሄ ነበረ መጀመሪያ ያየኗ። ይሄኛው ለምን እኩል ሆነ? እንዴት እኩል ሊሆን ቻለ? እንዴት እኩል ሊሆን ቻለ? እዚህ ላይ የነበረው እሳት እዚህ ላይ ያለው አዲስ ለኩሰናል። አዲስ አልለኮስንማ። የተለኮሰ እሳት አለ? የተለኮሰ ክብሪት አለ? የለም። ምን ማለት ነው? እሺ ይሄ ነበረ፣ ይሄ እሳት አለ፣ ይሄ እሳት አለ፣ ይሄ እሳት የለውም እንበል። እሺ ከነበረው ላይ አመጣሁት። እሳቶቹ ሁለቱም እድሜያቸው እኩል አይደለ? የነበረው ነው እዚህ ላይ ያለው እንጂ አዲስ እሳት ለኩሰናል። ከዚህኛው እሳት ውጭ ሌላ እሳት አምጥተናል? የለም። እዚህ የነበረው እዚህ ጋር ታየ። ይሄ ይሄንን አይበልጠው፣ ይሄ ይሄንን አያሳንሰው። ይሄ እሳት እዚህ ጋር አለ። ይሄ እሳት እዚህ ጋር አለ። ይሄ እሳት እዚህ ጋር አለ። ይሄ እሳት እዚህ ላይ መጣ። እዚህ ላይ የነበረው እሳት ከዚህ አሁን ቢመጣ ከዚህ ላይ ደግሞ ይሄ ቢወስድ የነበረው አይደለ የተቀያየረው የነበረው ሁለት ቦታ ያየ ነው ያለው የነበረው ነው እዚህ ጋር ያለው። ስለዚህ ሰው የሆነው የነበረው ነው። አዲስ የመጣ የለም። የነበረው እርሱ ሰው ሆኗል። የነበረው እሱ የነበረው ምን ሆነ? ሰው። ሰው የሆነው ደግሞ የነበረው ነው። አዲስ አልመጣም፣ አልተፈጠረም። አዳም ሙሉ ነበረ። ከአዳም ላይ አጥንት ተወሰደች ከነበረችው የነበረችው አጥንት በአዳም ውስጥ የነበረችው አጥንት ዛሬ ከማን ጋር አለች? ከሔዋን ጋር። ሔዋን ከአንድ አጥንት ነው የተሰራችው። ከማን? ከአዳም አጥንት። ምን እንዳይኖራቸው? መቀዳደም እንዳይኖራቸው። ምን በመሆን? በመፈጠር። እንደዛማ ከሆነ አዳምን ሌላ ቀን የፈጠረው የሰው ልጅ ሴት የምትባል ሴትን ደግሞ በሳምንቱ ነው የፈጠራት ልንል ነው። ሰው ስንት ጊዜ ተፈጠረ ልንል ነው። ሰው ስንቴ ተፈጠረ? ቆይ ጎበዝ፣ አንዴ አይደለ እንዴ? ሰው ስንቴ ተፈጠረ? እግዚአብሔር በእጁ ስንቴ ነው የሰራው? እግዚአብሔር ስንቴ ነው የሰራው? አንዴ። ስንቴ ተፈጠረ እግዚአብሔር አምላክ? አንዴ። የአንዴ የተፈጠረው ግን ምን ሆነ? ሔዋን የምትባል ሴትን አሳየን። ከነበረው ላይ ምን ሆነ? ከነበረው ላይ ምን የሆነ የተከፈለች ሆነች እንጂ እንደ አዲስ ሰርቷት አጥንት አምጥቶ ጭቃ አብክቶ ምናምን ልክ አዳም እንደሰራው የሰራው አይደለም። ስለዚህ ሔዋን ምን አላት? ሰራት እንላለን። ከአዳም አጥንት ወስዶ ምን አለ? ፈጠራት። የነበረውን አጥንት ምን አደረገው? ሰው አደረገ። እሺ አሁን እንቀጥል። ጌታችን ኢየሱስ ክርስቶስ የነበረ ነው የፈጠረ ነው እንጂ የተፈጠረ ነው እንዴ? አይደለም። የፈጠረው ነሳ እንላለን እንጂ ኢየሱስ ክርስቶስ ተፈጠረ ማለት እንችላለን? አንችልም። ተፈጠረ ካልሳ ኢየሱስ ክርስቶስን ተፈጠረ የምንል ከሆነ አምላክነቱ ምን ያደርጋል? ይሰርዛል ማለት ነው። በጣም የሚረቅ ሚስጥር ነው። የሚረቅ ሚስጥር ነው። ሰው ስንቴ ተፈጠረ? አንዴ። ምን ቀን? ዓርብ ቀን። በቃ አለቀ። እግዚአብሔር አምላክ ስራውን የጨረሰው፣ እስቲ ስራውን የጨረሰው ምን ቀን ነው? እስቲ እግዚአብሔር አምላክ ስራውን የጨረሰው ምን ቀን ነው?
እግዚአብሔር አምላክ ስራውን ፈጥሮ የጨረሰው ለአንዴና ለመጨረሻ ጊዜ ዓለምን ፈጥሮ የጨረሰው በስንት ቀን ውስጥ ነው? በስንት ቀን ውስጥ ነው? በ6 ቀን ውስጥ አይደለ? በቃ አለቀ። ስለዚህ ሔዋን በሳምንቱ አዳም ብቻውን እንዳይሆን በሳምንቱ ፈጠረለት፣ ሰራት ሲል ሰው ሌላ አዲስ ፍጥረት ፈጠረ፣ ሴት የምትባል ማለት ነው አይደለም። ከነበረው ላይ ነው የወሰደው እንጂ አዲስ ፍጥረት፣ አዲስ የሆነ የተፈጠረ ነገር አልፈጠረም። ሰውን መቼ ፈጠረ? አንድ ቀን፣ እሱም አርብ 3 ሰዓት ላይ። ስለዚህ ሔዋን ከነበረው ምን ሆነች? ተወለደች፣ ወይም ከነበረው ተሰራች፣ ወይም ከነበረው ከአዳም አጥንት ወስዶ ሰው አረጋት እንጂ ሌላ አዲስ ፍጥረት አልፈጠረም። ለምንድን ነው ከአዳም እናንተ ጎበዝ፣ ኧረ ቆይ እድሜ ላይ አትሂዱ። እኛ መች ስለ እድሜ ያወራን? እኛ እኮ ስለ እድሜ እያወራን ስለ ፍጥረት እያወራን ነው። የፍጥረቱ እድሜ ስንት ነው የሚለው ላይ ስንደርስ እናወራለን። እሱ ላይ እናወራለን። አሁን መጀመሪያ ፍጥረቱን እዩት። ስለ ፍጥረት እኒህ እሺ፣ ፍጥረት ላይ እንሂድ። እድሜ በቃ አዳምን የ30 ዓመት ወጣት አድርጎ ፈጠረው እንጂ እድሜው 30 ነበረ ማለት አይደለም። እንዴ 30 ዓመት ለማለት ተፈጥሮ 30 ዓመት መሙላት አለበት። ግን የ30 ዓመት ወጣት አድርጎ ፈጠረው። እድሜው 30 ነበረ ማለት ግን አልነበረም። አዳም ከተፈጠረበት ተቆጥሮ ነው 900 ስንት ዓመት 20 አይደል? 930 እንዴ እንጂ አዳም 30 ዓመት ኖሮ እንኳን 30 ዓመት የተደረገው ይቻላል እንዴ? እንደዚህ ሔዋን እድሜዋ የ15 ነበረ ይላል። ምን ኮረዳ የደረሰች እንድትሆን አድርጎ እድሜዋ የ15 እንድትሆን ሆና ስትታይ የነበራት የ15 ዓመት የኮረዳ አይነት ውበት ነበራት ነው እንጂ 15 ዓመት ሙሉ ቆየች ማለት አይደለም። እግዚአብሔር ሁሉም ነገር አድርጎ መፍጠር ስለሚችል እንደዛ እንዳትረዱ ለማለት ነው። ስለዚህ በቃ መዋቅሯ ለመውለድ የደረሰ ሴት እንድትሆን፣ አዳም ደግሞ ሕሊናውን የመግዛት አቅም ልክ እንደ 30 ዓመት እድሜ ባለጸጋ የሚያስተውል እንዲሆን ተደርጓል። ቆይ ተረጋጉ። አሁን መጀመሪያ ፍጥረቱ ላይ እንሂድ፣ እንግባባ። አሁን ጌታችን ኢየሱስ ክርስቶስ የፈጠረውን ነው አይደለ ስጋው ያደረገው። አሁን እየያዛችሁ እዩ። ምሳሌው ይኸው አዳምና ሔዋንን የፈጠረበት ምሳሌ እሱ ሰው የሆነበትን ምሳሌ ስለሆነ እንመልከት። አዳም በዘር ነው እንዴት የተወለደው? አዳም ሲፈጠር በዘር ነው የተፈጠረው። አዳም በዘር ነው የተፈጠረው። በደንብ እየተረዳችሁ ትሄዳላችሁ። አይዟችሁ። አዳም በዘር ነው የተፈጠረው። አዳም በምን አልተፈጠረም? በዘር አልተፈጠረም። ምድር ደግሞ ምንድን ናት? በጾታ አባቶች ምድር ምን አድርጓታል? ምድር ወንድ ነው የምትባለው ሴት ናት የምትባለው? ምድር ወንድ ወይስ ሴት ነው የምትባለው? የምድር ጾታ መቼም እናንተ አሁንም ሌላ ጥያቄ እንደማትጠይቁኝ አውቃለሁ። በምን አወቃችሁ ወንድና ሴት የሚለይበትን አካል የት አይተህ ነው እንደማትሉኝ እገምታለሁ። እንደዛ እንዳትሉኝ። ምድር በሴት ነው የምትወከለው። ጎበዝ። እኔ እኮ ጥያቄዎቹ ከባድ ሆኑ። ምድር በሴት ትመሰላለች። ሴት ናት አላልኩም፣ ትመሰላለች። እሺ ጎበዝ። አዎ እንደዛ ያዙ። ለምን ምድር ዘር ተቀባይ ስለሆነች፣ አንድ አርግዛ የምትወልድ ስለምትሆን፣ ወይ አርግዛ፣ ይሄ ደግሞ መፍታታት አለ። አርግዛ የሚለው መፍታታት አለበት። እሺ እህል ትወስድና፣ ይኸውላችሁ እህል ትወስድና በውስጧ ታምቅና ከዛ ወዲያ ጊዜው ሲደርስ ስለምታወጣ አርግዛ ይባላል። ስንት ወር ነው እንደማትሉኝ እተማመናለሁ። እሺ ስንት ወር ነው እንዳትሉኝ። እሺ ስለዚህ ምድር አዳምተው፣ እሺ ምድር በሴት ትመሰላለች። ለምን? እህል ስለምትሰጥ፣ ዘር ተቀብላ ዘር ስለምታፈራ፣ የሞተን ስለምትተካ፣ የወደቁትን ስለምታወጣ ምድር በውስጧ ዘር ተቀባይ ስለሆነች ሴት ትባላለች።
ሴት ትባላለች። እሺ፣ ሴት ትባላለች። አሁን አዳም ከምን ተወለደ ነው የምንለው? አሁን አዳምን ምን ወለደችው? የአዳም እናቱ ማናት ነው የምንለው አይደለ? የአዳም እናቱ ማናት? ኧረ ቆይ ሰማይ ላይ አትሂዱ፣ ምድርን እንጨርስ። የአዳም እናቱ ማናት? የአዳም እናት ማናት? የአዳም እናት ማናት? መሬት። የአዳም እናት መሬት ናት። ለምን? እግዚአብሔር አምላክ ከምድር አፈር ምን አለው? ከምድር እናቱ አዳምን ሰራው አይደለ? ስለዚህ ከአፈር ወስዶ አዳምን ሰራው። ምድር ማህፀን ናት። አዳምን ወለደች፣ መልሳ አዳምን ደግሞ ምን ትላለች? ትቀበሏለች ነው። ስለዚህ አዳም ከአፈር ተወልዷል። አፈር ዘር ተቀባይ ናት። ጌታችን ኢየሱስ ክርስቶስ ከማን ተወለደ? ዳግማዊ አዳም ከወንድ ዘር አልተወለደማ፣ ከአፈር ተገኝቷል። አፈር ደግሞ መሬት ደግሞ በሴት ትመሰላለች። ያቺ ምድር ደግሞ ብቸኛ ንጹሕ ናት። ይኸውላችሁ ማንም ያልሞተባት፣ ማንም ያልረገጣት፣ ማንም በውስጧ ያልተቀበረባት፣ ማንም ከእሷስ ያልወጣ ብቸኛ አዳምን ያፈራች ድንግል ሴት ነበረች። ማን? መሬት። ዘር ያልተዘራባት ያልተቆፈረች ናት አዳምን የወለደችው መሬት። ጌታችን ኢየሱስ ክርስቶስ ማንም ያልነካትን ንጹሕ የሆነችን መሬት የሆነች የዋህ የሆነች ተቀባይ የሆነች ትሁት የሆነች ሁሉን ቻይ የሆነችን እመቤታችንን መረጣት። አዳም ያለ ወንድ ዘር ተወልዷልና ተፈጥሯልና ጌታችን ኢየሱስ ክርስቶስ ያለ ወንድ ዘር ከእመቤታችን ድንግልና ማዕተቧን ሳይፈታ ከንጽሕት ከሆነች ከእመቤታችን ተወለደ። የአዳም አባቱ ማን ነው? የአዳም አባት ማን ነው? እናቱስ መሬት አለን። አባቱስ ማን ነው? የአዳም አባት ማን ነው? ማን ነው የአዳም አባት? አዳምን የፈጠረ እኔ አባቱ ነኝ አንተ ልጄ ነህ ብሎ የጠራው ማን ነው? እግዚአብሔር። የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትስ ማን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ማን ነው? እግዚአብሔር። አብ እግዚአብሔር አይደል? እግዚአብሔር። አሁን ሌላ ጥያቄ ደግሞ ሌላ ጥያቄ ሌላ ጥያቄ እያያችሁ ሌላ ጥያቄ፣ ከአዳም ከአጥንቱ አጥንት የነሳችሁ ማናት? ነሳች ነው ወሰደች ነው የምንላታ። ከአዳም አጥንቱን ወስዳ ሰው ተብላ የተቆጠረች ማናት? የአዳምን ሙሉነት የወሰደች ማናት? ሔዋን። ሔዋን ሰው ተብላ እንድትጠራ ከአዳም ምን መንሳት ነበረባት? አጥንት። አጥንት። ጌታችን ኢየሱስ ክርስቶስ ሰው ተብሎ ለመጠራት ደግሞ ከማን ምን መውሰድ ነበረበት? ስጋንና ደምን ነፍስን ከማን መውሰድ ነበረበት? ከሔዋን ልጅ ከማርያም። ሔዋን ሰው ተብላ እንድትጠራ ከአዳም አጥንት ወስዳለች። ግን አዳምን ሙሉነቱን አጉድላበታለች። የአዳምን ሙሉነት እንዲጎል አድርጓለች። ለምን? በለስን አስበልታው ብላ አዳምዬ ብላ ሰጥታው አዳም በልቶ ወድቋል። ሞት በማን መጣበት? በማን መጣበት ሞት? በሔዋን። ስለዚህ አዳም ሔዋንን ሲያት ይበሳጭ ነበር፣ ጎሏልና። ስለዚህ አዳምን ወደ ቦታው መመለስ ደግሞ የሔዋን ድርሻ ነው። በሔዋን በኩል ነው መመለስ የሚችለው አዳም። ምትወልድ ሔዋን ናታ። ስለዚህ ልጇ የሆነ ክርስቶስ ደግሞ ከአጥንቷ አጥንት ከነፍሷ ነፍስ ከስጋዋ ስጋ ነሳና ምን አደረገ? ከመቤታችን ሁሉን ነገር ወሰደና ምን ተባለ? ሰው ተባለና አዳም ሔዋን ሰታክ ብላ ብላ ሰታ በሞትከው ሞት እስካሁን ድረስ እያዘንክ ነው አይደል አለ። አሁን ደግሞ ና ከእሷ የነሳሁትን ስጋ ገንዘብ ያደረግኩትን ብላና ደግሞ የዘላለም ሕይወት አገኘ አለ። እጽ በልተህ ነው የሞትከው ሔዋን ብላ ብላ ደግሞ እኔ እጽ ላይ ተሰቅዬልሃለሁ እኔን ብላኝና የዘላለም ሕይወት ውሰድ አለ። አይገርምም?
እሷ ቆርጣ ነው ከዛፉ ላይ ብላ ያለች፣ በልተን የሞትከው፣ እኔን ደግሞ እዚህ እጽ ላይ ተሰቅዬልሃለሁና ይህን ስጋዬና ደሜን ብላና ጠጣና ደግሞ የዘላለም ሕይወት ብላ፣ የዘላለም ሕይወት ኑር አለው። በቃ ሁሌ እሷን ስታማርር አትኑር። ይኸው በእሷ በኩል መልሼልሃለሁ። የወደቅከው በእሷ ነው። ይኸው በእሷ በኩል መልሼልሃለሁ። ለዚህ ነው እመቤታችን እመ ብዙኃን የምትባለው፣ ቤዛዊተ ዓለም የምትባለው። መድኃኒትን ወልዳ ለሰው ልጆች ሁሉ መዳን ምክንያት ሆናለች። ቤዛ ማለት ዋጋ የሚከፍል፣ ኃላፊነት የሚወስድ፣ የሚሸከም ማለት ነው። ሌላ ጥያቄ ይነሳል። አዳም ማዳን ቢፈልግ እንዲሁ ዝም ብሎ አስቦ ዳን አይለውም ነበር ወይ? ለምን ሰው ሆኖ መምጣት አስፈለገው ይላሉ። እንዴ አዳም የወደቀው እኮ በምኞት ነው። ምኞቱ መሳካት አለበት ከልቡ ስላልሆነ። ሔዋንም በምኞት ወድቃለች። ምኞቷ መሳካት አለበት። ምኞት የሚሳካው ግን አምላክ ሰው ከሆነ ብቻ ነው። ካልሆነ ምንም መንገድ የለም። ለምን? አዳምም የአምላክ ወንበር ላይ መቀመጥ አይቻልም። ሔዋንም የሰማይ ንግስት መሆን አትችልም። ይሄ ደግሞ ምኞት ነው። ሁሉን ነገር ሲፈጽምላቸው ሰይጣን ግን የአዳምን ፍጥረቱን በእጁ የተሰራውን የእግዚአብሔርን ልጅ ንቆታልና አዋርዶታልና፣ በል እንግዲህ ያዋረድከውን የናቅከውን አዳምን በዙፋን ታየዋለህ ሲል ክርስቶስ ምን አደረገ? ከዙፋን ወረደና አዳምን ሆነ። ለምን? አዳም የሰማይም የምድርም ንጉሥ ትባላለህ ተብሏል። እሱን ተመኝቶ ነው የወደቀ። ተመኛ፣ ልጁ ተመኘ። ከልቡም ባይሆን ግን በሰማው ነገር ግን ምኞት አደረበት። ስለዚህ አጋንንትም አምላክ በስልጣኑ ማይደራደር እንደሆነ ስለሚያውቅ አዳምን ላይምረው ጣለው። ክርስቶስ ደግሞ ከሔዋን ተወለደና ሔዋንን ከሔዋን ተወለደ ማለት የሔዋን ልጅ ስለሆነች ማርያም እሷ ምን አረጋት? ምን አረጋት? እመቤታችንን አንቺ የሰማይ ንግስት ነሽ አላት። ፍጥረት ሁሉ ለአንቺ ይስገድልሽ። ሔዋን እናትሽ ተመኝታ ነበረ፣ ግን ወደቀች፣ አትሆንም፣ እኔ ካልመጣሁ እኔን ካልወለድሽ አለ። ስለዚህ እኔን ውለጂና ምን በይ ሔዋን የተመኘችው ምኞት አሳኪ በአንቺ በኩል። ስለዚህ እመቤታችን ምን ተባለች? ከፈጣሪ በታች ከፍጡራን ሁሉ በላይ። ቀና ሲል ያያታል ሴቲቱን የአምላክን እናት በሰማይ ንግስና ቅዱሳን መላእክት ሲያከብሯት፣ ፍጥረታት ሁሉ የአምላክ እናት ሲሏት፣ እግዚአብሔር አብን ስትመስል ልጄን ስሙት ስትል አብም ከሰማይ ልጄን ስሙት አለ። አብን መሰለች ሆነች፣ ስህተት ነው። መሰለች ግን ትክክል ነው። ለምን? አብም ልጄ ብሏል፣ እሷም ልጄ ብላለች። የሰማይ ንግስት ሔዋን ተሳካላት። ቀጥል ወደ ላይ ቀና ብለህ ተመልከት፣ በጉን በዙፋን ትመለከተዋለህ። ይህ የአዳም ልጅ በዙፋን ተቀምጦ ያየዋል። መልኩን ሲያየው ያ የናቀው፣ ያ ያዋረደው፣ ያ ገዝቶት ሊይዝ የነበረው ክርስቶስን የአዳምን መልክ መልኩ አድርጎ የአዳምን ያንን ሰይጣን ያዋረደውን ስጋ ስጋው አድርጎ ክብሩን በምድር መልሶልን በዙፋን ደግሞ ወሰደና አስቀመጠው። ቀና ብሎ ሲመለከት የሰው ልጅ ያየዋል። የሰው ልጅ ምን ሲያደርግ? ሲፈርድ። ጭራሽ በዲያብሎስ ላይ ማን ሊፈርድበት ነው? የናቀው የሰው ልጅ ይፈርድበታል። አምላክ የሰው ልጅ ነው ሊፈርድ ሁሉ ስልጣን ሁሉ ተሰጠ አይልም። ስለዚህ አይ አንተ ጥበበኛ ነኝ ያልከው አጋንንት ሰይጣን ለብዙ ነገር መርጬ ነበረ። አንተ የመረጥኩትን የእጄ ስራ የሆነውን አዳምን ምን አረክ? ጣልከው። ስለዚህ እኔ ደግሞ አነሳዋለሁ፣ አንተ የናቅከውን አዳምን በዙፋን አስቀምጠዋለሁ ብሎ ክርስቶስ ከክብር ዝቅ አለ። ደግሞ ወደ ዙፋኑ ከፍ አረገና አስቀመጠን። ክብር ለመድኃኒዓለም። ይሄ ነው መልሱ። ይሄ ነው መልሱ። ስለዚህ መጽሐፍ ቅዱሳችን እንጨርስ። ዛሬ ምዕራፍ 1ን መሻገር አለብን። እንጨርስ። ትንሽ ደቂቃ አለች። እንጨርስ። መጽሐፍ ቅዱስን እንጨርስ። Almost ሁሉንም ትርጉሙ ስላየ ነው ማለት ነው። አንብበን ብቻ ለመጨረስ ያህል፣ አንብቦ ለመጨረስ። እሺ። ስለዚህ እግዚአብሔርም ጠፈር አደረገ፣ ከጠፈርም በታች ከጠፈርም በላይ ያሉትን ውሃዎችን ለየ። እንዲሁም ሆነ። ከዚህ እግዚአብሔርም ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔር ከሰማይ በታች ያለው ውሃ በአንድ ስፍራ ይሰበሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውን ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔር መልካም እንደሆነ አየ። እግዚአብሔርም ምድርም ዘርን የሚሰጥ ሳርን፣ ቡቃያን፣ በምድርም ላይ ያለውን እንደ ወገኑ ዘሩ ያለበት ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁ ሆነ። ምድርም ዘርን የሚሰጥ ሳሩን፣ ቡቃያውን እንደ ወገኑ ዘሩም ያለበት ፍሬን የሚያፈራ ዛፍም እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሶስተኛ ቀን ሆነ። እግዚአብሔርም አለ ቀንና ሌሊት፣ እግዚአብሔርም ምን አለ ሲል አንድነቱን፣ ቀንና ሌሊት ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶችም፣ ለዘመኖችም፣ ለዕለታትም፣ ለዓመታትም ይሁኑ። በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔር አለ ሲል አንድነቱን፣ ክብሩን፣ ታላቅነቱን የሚያሳይ መሆኑን እንዳትረሱ። የእግዚአብሔርን አንድነት ስልጣኑን የሚያሳይ ነው። አለ የሚል አንድነትን ነው። በምድር ላይ ያበሩ ዘንድ ሰማይ ጠፈር ብርሃናት ይሁኑ አለ። እንዲሁም ሆነ። እግዚአብሔርም በሁለት ታላላቅ ብርሃናት አደረገ። ሁለት ታላላቅ ብርሃናትን አደረገ። ትልቁን ብርሃን በቀን አሰለጠነው፣ ፀሐይን ማለት ነው። ትንሹን ብርሃን በሌሊት አሰለጠነው፣ ጨረቃን ማለት ነው። ከዋክብትንም ደግሞ እንዲሁ አደረገ፣ ሰማይ ላይ ውበታቸውን ይሰጡ ዘንድ ማለት ነው። እግዚአብሔር በምድር ላይ ያበሩ ዘንድ ሰማያትን ጠፈር አኖራቸው፣ በሰማይ ጠፈር አኖራቸው። ለምን? በምድር ምን ይሉ ዘንድ? ያበሩ ዘንድ። እነማን? ፀሐይ፣ ጨረቃ፣ ከዋክብት። በቀንም በሌሊትም እንዲሰለጥኑ ብርሃንም ጨለማን እንዲለዩ እግዚአብሔር ያ መልካም እንደሆነ አየ። ብርሃንና ጨለማ እንዲለይ አስቀመጠ በማለት ያስቀምጣል። ማታም ሆነ ጠዋትም አራተኛ ቀን። እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸው ተንቀሳቃሽ ታስገኝ፣ ወፎችን ከምድር በላይ ከሰማይ በታች ጠፈር በታች ይብረሩ አለ። እግዚአብሔርም ታላላቅ አንበሪዎችን፣ አሳ ነባሪ ማለት ነው፣ ውሃ ውስጥ እንደ ወገኑ ያስገኛቸው ተንቀሳቃሽ ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎችን ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ አለ። እግዚአብሔር ያ መልካም እንደሆነ አየ ማለት አንድነቱን ስልጣኑን የሚያሳይ ነው። አብ ከወልድ፣ ወልድ ከመንፈስ ቅዱስ ተለይቶ ያልነበሩበት ጊዜ ስለሌለ ማለት ነው። መቼም ተለያይቶ ስለማያውቅ። እግዚአብሔርም እንዲህ ብሎ ባረካቸው ይላል። መባረክ ስልጣንን ያሳያል። አንድ አምላክ መሆኑ የምናይበት ነው። ብዙ ተባዙም ባህርንም ውሃ ሙሏት፣ ወፎቹም በምድር ላይ ይብዙ ብሎ ባረካቸው፣ መረቃቸው ማለት ነው። ስለዚህ የምርቃቱ የእጆቹ ፍሬዎች ነን ማለት ነው። ማታ ሆነ ጠዋትም ሆነ አምስተኛ ቀን። እግዚአብሔርም አለ አንድነቱን፣ ስልጣኑን፣ መፍጠርን፣ ምድር ሕያው ፍጥረታትን እንደ ወገኑ፣ እንስሳትን፣ ተንቀሳቃሾች የምድር አራዊትን እንደ ወገኑ ታውጣ፣ እንዲሁም ሆነ። እግዚአብሔርም በምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ መሬት ተንቀሳቃሽም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔር አምላክ መልካም እንደሆነ አየ፣ የተወደደ ሆነ ማለት ነው። እግዚአብሔርም አለ ስልጣንን የሚያሳይ ነው። 26 ላይ እየጨረስን ነው። በመልካችን እንደ ምሳሌያችን እንፍጠር። አሁን እዚህ ጋር ነጥብ። እግዚአብሔርም አለ ሲል አንድነቱን፣ በመልካችን ሲል ቁጥሩ ከአንድ በላይ መሆኑን ያሳያል። በደንብ ይሁ ቶሎ ቶሎ ጨርሼ ለመውጣት እሞክራለሁ። እሺ ይቅርታ አድርጉልኝ ስላቆያችሁ። 15 ደቂቃ ግን አለኝ ሰዓቴ ነው። እግዚአብሔርም አለ አንድነት፣ ሰውን እንደ መልካችን ሲል ብዛትን፣ እንደ መልካችን ከዛስ እንደ ምሳሌያችን እንፍጠር። እሺ እግዚአብሔር አለ ሰውን በመልካችን ሲል የእግዚአብሔር መልኩ ምንድን ነው? የማይመረመር፣ ሰው አይመረመርም። የእግዚአብሔር እንደ መልካችን ሲል ሰው በመልክ ማንን መስሏል? እግዚአብሔርን። ሰው በመልክ ማንን መስሏል? እግዚአብሔርን መስሏል። ምሳሌያችን ሲልስ የእግዚአብሔር ምሳሌ ምንድን ነው? ምሳሌያችን እግዚአብሔር አምላክ ራሱን በስንት ባህሪያት ገልጧል? በአራቱ ባህሪያት ገልጧል። ሰው የስንት ባህሪያት ውህደት ነው? የሶስት የአራት የስጋ ባህሪያትና አራት የስጋ ባህሪያትና ስንት? ሶስት የነፍስ ባህሪያት። ስለዚህ እግዚአብሔር አምላክ ሰውን ሲል ሰው ለማለት ሰባት ነገር ይኖራል። መልክና ምሳሌያችን እግዚአብሔር አምላክን መስሏል። ስለዚህ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል አንዱ ከአንዱ ያልተለየ መሆኑን ሲናገር እግዚአብሔር ሰው ሆኗል። ሰው እግዚአብሔር ሰው ሆኗል አልሆነም? እግዚአብሔር ሰው ሆኗል አልሆነም? ሆኗል። ሰውስ እግዚአብሔርን ሆኗል አልሆነም? ሆኗል። ምክንያቱም እግዚአብሔር ሰው ሆኗል፣ ያ ሰው ደግሞ ራሱ እግዚአብሔር ነው። ስለዚህ እግዚአብሔር አምላክ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሏል። የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር የሚንቀሳቀሱትን ሁሉ፣ ሁሉን በምድር ላይ ያለውን በሰማይ ያለውን ሁሉ ምን ይብሉ? ሰው ገዢ ነው። ሰው ምንድን ነው? ይገዛል። አሁን ተመልሶልናል። እሺ አቅም አለን። ከእግዚአብሔር ጋር ከሆነ ሁሉን መግዛት እንችላለን። ስለዚህ የሰው ልጅ ሁሉን የባህር ዓሳን፣ የሰማይ ወፎችን፣ እንስሳትን፣ በምድር ሁሉ በምድር ላይ የሚንቀሳቀሱትን ነገሮች ሁሉ የሰው ልጅ ምን ማድረግ ይችላል? መግዛት፣ ማዘዝ ይችላል። ይሄ ስልጣናችን ነው። እግዚአብሔርም ሰውን በመልኩ ፈጠረ። ሰውን በምን? በእግዚአብሔር መልክ ተፈጠረ። የእግዚአብሔር መልክ ምንድን ነው? እግዚአብሔር አምላክ መልኩ ምንድን ነው? እኔ የሰው ልጅ ነኝ ብሎ ራሱን አልገለጠም። እግዚአብሔር አምላክ ሰውን በምኑ ፈጠረ? በመልኩ። መልክ የተባለው ምንድን ነው? እግዚአብሔር ዘላለማዊ ነው። ነፍስ ምንድን ናት? ዘላለማዊት ናት። እግዚአብሔር አምላክ ያስባል። ሰው ምንድን ነው? ያስባል። እግዚአብሔር አምላክ ምንድን ነው? እግዚአብሔር አምላክ ምንድን ነው? ይናገራል። ሰው ምንድን ነው? ይናገራል። ሰው ይናገራል። ስለዚህ እግዚአብሔር አምላክ በመልኩ ፈጠረ። በነፍስ ባህሪ ማንን መስለናልና? እግዚአብሔርን መስለናል። ደግሞ በመወለድ ደግሞ እግዚአብሔር ተወልዶ ደግሞ ማንን መስሏል? ሰው መልክን መስሏል። የባሪያን መልክ መልኩ አደረገ። ይኸው መልሱ። ስለዚህ እግዚአብሔር አምላክ ሰውን በመልኩ ምን ብሏልና? ፈጥሯልና። የእግዚአብሔርን መልክ ማን አየው? ማንም። የእግዚአብሔር መልክ ያየነው በምንድን ነው? ሰው ሆኖ። ሰው ሆኖ መልኩን አይተናል። ስለዚህ በእግዚአብሔር መልክ ፈጠረው ይላል። ሰው ልጅ በማን መልክ ተፈጥሯል? በእግዚአብሔር አምላክ መልክ። ለምን? የባህሪ ንጽሕና አለው። ኃጢአት የባህሪያችን ነው።
እስቲ እውነት ወይም ሐሰት በሉ። ኃጢአት የባህሪያችን ነው። እውነት ወይም ሐሰት? ኃጢአት የባህሪያችን ነው። እውነት ወይም ሐሰት? ኃጢአት የባህሪያችን ነው። ኃጢአት የባህሪያችን ነው። ሐሰት ወይስ እውነት? ትክክል ጎበዞች። ኃጢአት የባህሪያችን አይደለም። እኛ ባህሪያችን ንጽህና ነው። ለምን? እግዚአብሔር አምላክ ባህሪው ምን ስለሆነ? ንጹህ ስለሆነ፣ ንጹህ ስለሆነ የሰው ልጅ ሁሉን ቻይ መሆን አለበት። ልክ እንደ እግዚአብሔር አምላክ። እግዚአብሔር አምላክ ሲፈጥረን ሁሉን እንድንችል ነው፣ ታጋሽ እንድንሆን ፈጥሮናል። እኛ ራሳችን እየበደልን እየጠፋን ስለነ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ከዛ ወዲያ ሁሉ እንዲገዛ አደረገ። ስለዚህ እግዚአብሔር አምላክ ሰውን በምኑ ፈጠረ? በመልክ ፈጠረው። ወንድና ሴት አድርጎ ፈጠራቸው ይላል። ወንድና ሴት አድርጎ ምን አደረገ? ፈጠራቸው። እግዚአብሔር አምላክ ወንድና ወንድ አድርጎ አልፈጠረም፣ ሴትና ሴት አድርጎ አልፈጠረም። እሺ፣ ለምን ሲባል ወንድና ሴት ተደርገን የተፈጠርነው። ስለዚህ ወንድና ሴት እንጂ ሴትና ሴት፣ ወንድና ወንድ መጋባት ኃጢአት ነው፣ እንዳትጋቡ። እንደዛ የሚባል ትምህርት የለም፣ አይታወቅም የሰው ነገር፣ የሚሰማ ሰው ብዙ ስለሆነ። እግዚአብሔርም ምን አለ? ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት አለ። አሁን ጥያቄው እዚህ ጋር ነው። እሺ፣ እግዚአብሔር አምላክ ብዙ ተባዙ ብሎ የመረቃቸው ይሄ አንዳንድ ትምህርት ስላለ ነው። እሺ፣ አንዳንድ ትምህርት አለ፣ የተሳሳተ የተንሻፈፈ ትምህርት አለ። እግዚአብሔር አምላክ ባረካቸው እንዲህም አላቸው ብዙ ተባዙ ብሎ የተመረቁት ኃጢአት ከሰሩ በኋላ ነው። ምድሪቷ ሙሉ ግዟት ያለው ኃጢአት ከሰሩ በኋላ ነው። ይሄ የተንሻፈፈ ትምህርት አይ አዳም እናንተን ከበሉ በኋላ ነው እንደሚባዙ ያወቁት የሚል ሰው አለ። እግዚአብሔር አምላክ ብዙ ተባዙ ያለው መቼ ነው? መቼ ነበር? ኃጢአት ሳይሰሩ በፊት። ባይሰሩ ኖሮ የት ነበረ ተባዝተን የምንኖረው? ጎበዝ፣ የት ነበረ ለሰው ልጅ የተዘጋጀችው መሬት? ገነት፣ ገነት እንኖር ነበረ። ግን አሁን በስጋ መግባት አይቻልም። አሁን በስጋ አንገባም፣ በነፍስ ብቻ ነው። የስጋ መግባት ወጥተናል። ስለዚህ በገነት በዝተን ተባዝተን ምድሪቷ ሞልተን እንኖር ነበር። አንዳንድ ሰዎች ግራ ይጋባሉ። የእውነቴ ነው፣ ግራ አትጋቡ። የሔዋን ማህፀን የተሰራው ማህፀን ልጅ ለመያዝ ነው አይደለ? የሔዋን ማህፀን እግዚአብሔር አምላክ የፈጠረው ካጠፋች በኋላ ነው ሳታጠፋ በፊት ነው? ሳታጠፋ በፊት ለምን ሰራላት? እንድትወልድበታ። እሺ፣ ብዙ ተባዙ ምድሪቷን ሙሉት አለ፣ ግዟትም አለ። የባህር ዓሦች፣ ሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ምን አለ? ገዟቸው፣ ግዟቸው አለ፣ ሁሉን እንዲገዙ። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፍ ፍሬንም የሚያፈራውንም ዘር ያለውን ሁሉ ዛፍ ሁሉ ሰጠኋችሁ አለ። ሁሉን። የሰው ልጅ ዝም ብሎ ለመቀለብ ብቻ አልነበረም፣ ግን የዘራው ይበረክትለት ነበረ፣ ያስተካከለው ይበዛለት ነበር። ምድሪቷም ከእነሱ ኃጢአት የተነሳ አልተረገመችም ነበር፣ ንጹሕ ስለነበረች፣ ንጹሕ ስለነበረች። ለምድርም አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅለውን ሐመልማል ሁሉ መብል ይሁንላችሁ፣ እንዲሁም ሆነ አለ። ሁሉም ነገር ተባረከላቸው። ለአዳም ሁሉን ሰጣቸው። ሁሉን። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። አለቀ። ከዚች በኋላ ምንድናት? ከዚች በኋላ ምንድናት? የሚቀጥለው ከዚች በኋላ ያለችው ክፍል ሰባተኛ ቀን አዳምም ሁሉም ፍጥረት፣ ሁሉ ፍጥረት፣ እዚህ ውስጥ ያለው ፍጥረት፣ እስካሁን ያየነው ፍጥረት ሁሉ ሰባተኛዋ ቀን ዕለተ ሰንበት ቅዳሜ ጠዋት ላይ ሁሉም ከእግዚአብሔር ጋር ምን አደረጉ? ሰማይና ምድር ሰራዊቶቻቸው ሁሉ ተፈጸሙ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከስራው ሁሉ አረፈ ይለናል። አመሰገኑት። እቺ ቀን ምን ተብላ ትታወቃለች? እቺ ቀን ምን ተብላ ትታወቃለች? በእኛ አሁን በኢትዮጵያ፣ በእኛ በኢትዮጵያ ምን ተብላ ትታወቃለች? ቅዳሜ ትባላለች። እቺ ቀን ምን ትባላለች? ቅዳሜ፣ ቀዳሚት ሰንበት፣ የቀደመችዋ ሰንበት ተብላ ትጠራለች። ቅዳሜ ነው፣ እሁድ አይደለም። እሺ፣ እሁድ አይደለም፣ ቅዳሜ ናት። ለዚህ ነው ዛሬም ድረስ በቤተ ክርስቲያናችን ቅዳሜ ቅዳሜ ሰንበት የሆነ። ለዚህ ነው እግዚአብሔር አምላክ ቅዳሜ ቅዳሜ ሰንበት ያደረገው። እሁድ ደግሞ ታላቂቷ ሰንበት ትባላለች፣ ሰንበተ ክርስቲያን ትባላለች። ከክርስቶስ ትንሣኤ በኋላ መከበር የጀመረች ሰንበት ናት። እችኛዋ ሰንበት ደግሞ አሁን እሁድ እሁድ የምንላት ሰንበት፣ እሁድ የምንላት ሰንበት ታላቋ ሰንበት ትባላለች። የአዲስ ኪዳን የሰው ልጆች ወደ ቀደመ ክብር የተመለሱበት ሰንበት ተብላ ትከበራለች። ስለዚህ ስንት ሰንበት አሉ? ሁለት ሰንበት አለ። ቅዳሜ የምንላት ሰው ልጅ ያረፈ፣ እግዚአብሔር አምላክ ፍጥረትን ፈጥሮ ከሰው ልጆች ጋር ከፍጥረቱ ጋር ሁሉ ለመጀመሪያ ጊዜ በፍጥረቱ ምን ያለበት፣ የተመሰገነበት፣ ለመጀመሪያ ስንል በይፋ ማለት ነው። እሁድ ደግሞ ምን የሆነበት? የሰው ልጆች ሁሉ ከሲኦል እስራት ነፃ ወጥተው ደስታን ያዩባት ቀን ናት። ስለዚህ ሁለት ሰንበቶች አሉ። ምዕራፍ 2 ነገ እንማራለን። ከነገ ጀምሮ እንደዚህ ውስብስብ ትምህርት የለንም ማለት ነው። እያለው እየገረፍን ከላይ ከላይ እያየን የምንሄድበት ነው። ትንሽ አስጨናቂ የነበረው ምዕራፍ 1 ነው። ያው ለዛውም ዘልየው ነው፣ እያዩት እያዩት ብዙዎች በጣም ግራ መጋባት ሲመጣ ቆይ ቀስ ብለን ደግሞ እንማረዋለን ምዕራፍ 1ን ብዬ ዘልየዋለሁ። ማወቅ የምትፈልጉ ካላችሁ ግን በውስጥ አንብቡ፣ መጽሐፍትን እዩ፣ አገላብጡ። እግዚአብሔር አምላክ ይስጥልን፣ የሕይወት ቃል ያሰማልን። ሁላችሁንም መግባት ይቻላል።